ሰላም ውድ ተመልካቾቼ፣ ጋሽ ደቤ በጋሽ ስብሐት ምክንያት አንድ ጣጣ ውስጥ ገብቶ ነበር። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች።
እሺ ደንበኛዬ፣ ምግቡ ጥሩ ነው? ምን ጎደለ?
ማበጠሪያ።
ለምግቡ?
እንደምታዩ በምግቡ ውስጥ ፀጉሮች እያገኘው ነው። የጎደለው ማበጠሪያ ነው።
አንጋፋውና የጥራት ምልክት የሆነው ድርጅታችን ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ፋብሪካው አሁን አዲስ ዘመናዊ የጌጣጌጥ የብረት በሮችን በማምረት ወደ ገበያ መጥቷል። ዘመናዊ፣ ውብና ጠንካራ የሆኑ በሮችን ለመኖሪያ ቤቶች፣ ሆቴሎች፣ ኮንዶሚኒየሞችና ቢሮዎች ተስማሚ የሆኑ የእንጨት ባህሪ ያላቸው፣ ድምፅ የማያሳልፉ፣ እርጥበት የማያበላሻቸውና የላቀ የቴክኖሎጂ የቀለም ቅብ powder coating የተቀቡ፣ በ password፣ በአሻራና በቁልፍ የሚከፈቱ ከ6 እስከ 10 የሚደርስ የቁልፍ ተወርዋሪ ያላቸው በሮችን በተለያየ ዲዛይንና የቀለም አማራጭ አዘጋጅተናል። ኮስፒዶር በቅርብ ቀን ይጠብቁን። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተጠበቀ የግል ማህበር።
14። የደቤ ቤተኞች። አብዛኞቹ የሀገራችን ታላላቅ የጥበብ ሰዎች ለደቤ ቅርብ ናቸው። ለምሳሌ ታላቁ ሰዓሊያችን የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የደቤን ቤት ጎብኝተዋል። በጣም ከምወዳቸው የአጭር ልቦለድ ደራሲዎቻችን አንዱ አዳም ረታም ደቤ ቤት ብቅ ይላል። ሌላው ቤተኛ ሀያሲው አብደላ እዝራ ነው። የቅርብ ጓደኛውና የሥራ ባልደረባው ፈቃደ አዘዘም ይመጣሉ። ጋሽ ፈቃደን ያወቅኩት በደበበ በኩል ነው። እኚህን ታላቅ ምሁር እንደ ዕውቀት አባቴ አከብራቸዋለሁ። በሥነ ጽሑፍ መንገዴ እንድበረታ ጉልበት ከሆኑኝ ምሁራን መካከልም አንዱ ናቸው። ስለ ግጥም ምንነት ብዙ አስተምረውኛል። ስለ ረጅም ልቦለድ አጻጻፍም ብዙ ነግረውኛል። ግጥም ምርጥ ሐሳብ በምርጥ ቃላት ነው ሲባል ሰምታችሁ ይሆናል። ፈቃደ አዘዘ ምርጥ ቋንቋን በምርጥ ቴክኒክ ተክተው በጻፏት አንዲት ግጥም ደግሞ ሌላ መንገድ ታያላችሁ። ይህ አይነት መንገድ ሁሌ ስለማይሳካ በእርሳቸው ግጥሞች ውስጥ ደግሜ አላየሁትም። ያን ሌላ መንገድ የምትወክል ብቸኛና ስልታማ ግጥማቸው ርዕሷ ፍርሃትና ናፍቆት ነው። ፍርሃትና ናፍቆት በቃሌ ከማውቃቸው ጥቂት የሀገራችን ግጥሞች አንዷ ነች። እንዲህ ትላለች። ሊመጣ ነው ሲሉኝ የተድላ ጊዜ የደስታ ዘመን፣ የት ደርሷል ስላቸው ቀርበዋል ብቻ እያሉኝ፣ መች ይመጣልም ስል ደርሷል ብቻ እያሉኝ፣ ይኸው 40 ዓመቴ በናፍቆት አለሁኝ። ወይ ዘመኑ መጥቶ በደስታ ላሻረኝ፣ ናፍቆቱ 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 ገደለኝ። ሊመጣ ነው ሲሉኝ የመከራ ጊዜ የስቃይ ዘመን፣ የት ቀርበዋል ስላቸው ደርሷል ብቻ እያሉኝ፣ መቼ ይመጣልም ስል ቀርበዋል ብቻ እያሉኝ፣ ይኸው 40 ዓመቴ በፍርሃት አለሁኝ። ወይ ዘመኑ መጥቶ ደቁሶ አልደቆሰኝ፣ ፍርሃቱ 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 ገደለኝ ትላለች። ይችን ግጥም ጩኸት ከተባለችው የግጥም መድብላቸው ላይ ታገኟታላችሁ። ከጋሽ ፍቃድ አዘዘ ሌላ የጋሽ ደቤ ቤትን የሚያዘወትሩ ታላላቅ ደራሲዎች ነበሩ። አንዱ የራሱን የወግ አጻጻፍ ፈር የቀደደው መስፍን ሀብተማርያም ነው። ደቤ በጣም ከሚራራላቸው፣ ከሚያዝንላቸው፣ ደግሞም ከሚቆጭባቸው ጓደኞቹ አንዱ መስፍን ሀብተማርያም ነው። ጋሽ ደቤ ከቤቱ ከማይጠፉት ተማሪዎች ለአንዱ ለተፈሪ መኮንንና ለሁለተኛው ለገዛኸኝ ጌታቸው በቁጭት ስለ መስፍን አጫውቷቸዋል። መስፍንን ዋዛ ገደለው ብሏቸዋል። እንዲህ ማለቱ ደቤ ካረፈ በኋላ ዓመታትን ተሻግሮ ያረፈው መስፍን ሀብተማርያም የችሎታውን ያክል ሳይሰራ ያለፈበትን ምክንያት ሲጠቁመን ነው። ሌላው የጋሽ ደቤ የቅርብ ወዳጅ ደራሲ አበራ ለማ ነው። ጋሽ አበራ የጻፈው ሞገደኛው ነውጤ ዘመናችንን በአድናቆት ሞገድ ካናወጡት ምርጥ የአገራችን አጫጭር ልቦለዶች አንዱ ነው። ሌሎች አሪፍ ልቦለዶችንም አበርክቶልናል። ጋሽ አበራ በዚያን ወቅት የኢትዮጵያ ደራሲያን ማኅበር ዋና ጸሐፊ ነው። በጊዜው የነበርን ወጣት ደራሲዎችን በማበረታታትና በማገዝም የታወቀ ነው። ለምሳሌ እኔ በየወሩ መንገድ ትራንስፖርት ከሚገኘው ቢሮ እየሄድኩ በርከት ያለ የመጻፊያ ወረቀት ከእጁ እቀበል ነበር። በዚያን ጊዜ ከነበረው የወረቀት እጥረት የተነሳ በሲጋራ ወረቀት ላይ የሚጽፉ ገጣሚያንን አውቃለሁ። እኔን ከሲጋራ ወረቀት የገላገለኝ ይኸው የአበራ ለማ ወርሃዊ የወረቀት ድርጎ ነው። ጋሽ አበራ ቢሮ በመጣሁ ቁጥር ወረቀት ብቻ ሳይሆን ዕውቀትም ሸምቼ እመለሳለሁ። በአጭር ልቦለድ አጻጻፍ ዙሪያ የሚያውቀውን ሁሉ ያካፍለኛል። በተለይ ቻይናዊው ደራሲን ሉሰንን ያወቅኩት በአበራ ለማ በኩል ነው። ይሁን እንጂ በመጀመሪያዎቹ የትውውቃችን ወራት ጋሽ አበራ ቢሮ ስመጣ ወረቀቱንም ዕውቀቱንም ብሽቀቱንም አከናንቦኝ ነበር የምመለሰው። እውነት ለመናገር በዚያን ወቅት ከማውቃቸው የሀገራችን ታላላቅ ደራሲያንና ገጣሚያን በምን ምክንያት እንደሚገነፍል በማላውቀው ቁጣው የሚያስደነግጠኝ ጋሽ አበራ ለማ ብቻ ነው። ያኔ የ14 ዓመት ታዳጊ ስለነበርኩ የቁጣውን ምክንያት ለመረዳት እቸገር ነበር። አንድ ቀን እንደተለመደው ጋሽ አበራ ዕውቀቱንም ወረቀቱንም ብሽቀቱንም አከናንቦኝ እየተደናበርኩ ከቢሮው ወጣሁ። ከእርሱ ቢሮ አቅራቢያ የቡናና ሻይ ልማት ሚኒስቴር ሕንፃ ይገኛል። እዚያ ሕንፃ ውስጥ ገጣሚውና ተርጓሚው መስፍን አለማየሁ አሉ። እርሳቸው ጋር ሄድኩኝ። ቢሮአቸው እንደገባው ምን ሆነሃል አሉኝ። የሆንኩትን ነገርኳቸው። የጋሽ አበራን ዕውቀትና ልምድ ማድመጥ እፈልጋለሁ። ወረቀቱን በጣም ያስፈልገኛል። ድንገተኛ ቁጣውን ግን ልለምደው አልቻልኩም አልኳቸው። ጋሽ መስፍንም በጥሞና አዳመጡኝና ጋሽ አበራ ቢሮ ገብቼ ቁጣው ሳያገኘኝ የምወጣበትን ዘዴ ነገሩኝ። ዘዴው በጣም ቀላል ሆኖ አገኘሁት። ባጭሩ በውይይታችን መሃል እርሱ ክፉኛ ያዘነባቸውን ጥቂት ደራሲያን ስም አለማንሳት ነው። ከዚያን ጊዜ ጀምሮ ጋሽ አበራ ቢሮ በሰላም ገብቼ በሰላም መውጣት ቻልኩ፣ ምንም ሳላስቆጣው። ጋሽ ደቤ ቤት የማይጠፉት ሌላው ወዳጁ የኢትዮጵያ ዘመናዊ አጭር ልቦለድ አባት እያልኩ ማከብራቸው ደራሲ ስብሐት ገብረ እግዚአብሔር ናቸው። በጣም ሽርክ ናቸው። አዲስ ግጥም ሲጽፍ ስብሐትን እየጠራ ያነብላቸዋል። አንድ ቀን ጋሽ ደቤ ለጋሽ ስብሐት ስልክ ደውሎ አዲስ ግጥም ጽፌያለሁ፣ ናና ላንብብልህ አላቸው። ይህም ጥሪ ከጥበብ ሰዎች ጨለማ ላይ ለምታበራው ፀሐይ ለስንዱ አበበ መልካም አጋጣሚ ሆነላት። በፍቅር ግጥሞቹ እጅግ ያስደመማትንና ፈላስፋ ነው የምትለውን ደበበ ሰይፉን የመተዋወቅ ዕድል ፈጠረላት። ጋሽ ስብሐት ስንዱን አስከትለው ካዛንቺስ መናኸሪያ ሆቴል አካባቢ ወደሚገኘው የጋሽ ደቤ ቤት ጎራ አሉ። ጋሽ ስብሐት በግጥሙ ተደመሙ። ስንዱ አበበ ደቤን ሁለመናውን እያየች እየመረመረች ስትደነቅ ዋለች። ስለዚያን ቀን ውሎዋ በመደነቅ ስታጫውተኝ እንዲህ አለችኝ። ሲያነብ የተለየ ነው፣ ድምፁ ደስ ይላል። እኔ ገና ሳየው ነው የደነገጥኩት። እነዚያ ሁሉ ኃያል ግጥሞች እችን ከምታክል ሰውነት ውስጥ ነው እንዴ የወጡት ብዬ ተደነቅኩ አለችኝ።
እንቅልፍ ከሆነች ፍቅር ውብ ህልሟ ነው።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
15 ሳንሱርን እናውድም። ወቅቱ በ1980 ወይም 81 ዓመተ ምህረት ይመስለኛል። ደራሲያን ማኅበር ወጣቱና የወቅቱ የማሳተም ሁኔታ በሚል ርዕስ በብሔራዊ ሎተሪ አዳራሽ አንድ የውይይት መድረክ አዘጋጅቶ ነበር። የውይይቱ መሪ ጋሽ ደቤ ነው። በወቅቱ ጋሽ ስብሐት ገብረ እግዚአብሔርን ጋብዟቸዋል። በአዳራሹ ለታደምነው ደራሲያንና የጥበብ አፍቃሪያን አጭር ልቦለዳቸውን ያነቡልን ዘንድ። ጋሽ ስብሐት ልቦለዳቸውን ከማንበባቸው በፊት አንዲት ደቂቃ የማትሞላ ንግግር አደረጉ። ንግግራቸውን የጀመሩት አንድ ጥንታዊ ደራሲ ይሁን ፈላስፋ ስም ጠርተው ነው። ይሄ ሰው ሁልጊዜ ንግግር አድርጎ ሲጨርስ በተረፈ ካርታጅንን እናውድም ይላል። እኔ ግን እላለው በተረፈ ሳንሱርን እናውድም አሉ። በደርግ ዘመን እንደዚህ ያለ ከባድ ነገር ሲናገሩ አዳራሹ ከባድ ድንጋጤ በፈጠረው ጸጥታ መዋጥ ነበረበት። የሆነው ግን በተቃራኒው ነው። ከፍ ያለ የደስታ ጩኸትና ጭብጨባ የብሔራዊ ሎተሪን አዳራሽ አናወጠው። በደስታ ተውጠው ካጨበጨቡት ሰዎች አንዱ ጋሽ ደቤ መሆኑ ሌላው አስገራሚ ነገር ነው። ሰማያዊውን የኢሰፓ አባላት ካኪ ለብሷል የተባለውንም ሰምቷል። ያም ሆኖ እጆቹን እንደ ንብ ክንፍ እያርገበገበ ሲያጨበጭብ ተመለከትኩ። ያን ዕለት ስለ ጋሽ ደቤ ሳስብና ስደነቅ ዋልኩ። የኢሰፓ ካኪ ለብሶ የኢህአፓ ጭብጨባ ማጨብጨቡ እጅግ አስገረመኝ። ጥበባዊ ነፍሱ በዚህ ሳንሱራዊ ተጽዕኖ እጅግ መታፈኗን የተገነዘብኩ መሰለኝ። በማግስቱ ወይም በዚያው ሰሞን ደራሲያን ማኅበር ቢሮ ነበርኩ። ደቤ በሊቀመንበርነት ወንበሩ ላይ ተቀምጧል። ፊቱ ቆዘም ጨለምለም ብሏል። አሁን ለማላስታውሰው አንድ የሙያ ባልደረባው እንዲህ ሲል ሰማሁት። ከእንግዲህ በኋላ በደራሲያን ማኅበር ስብሰባዎች ላይ የሚቀርቡ ጽሑፎችም ሆነ ሰዎች ሳንሱር ይደረጋሉ። ስገምት በጋሽ ስብሐት የተነሳ የሆነ ከባድ ወቀሳ ሳይደርስበት አልቀረም። ከእንግዲህ በኋላ በማኅበሩ ስብሰባዎች ላይ የማቀርባቸው ግጥሞች ሳንሱር ይደረጋሉ ማለት ነው። ያ አሰልቺው ምን ለማለት ፈልገህ ነው የተሰኘው የጅል ጥያቄ በደራሲያን ማኅበርም ሊገጥመኝ ነው። የሚገርመው ደግሞ ይህን የምጠላውን ሳንሱር ማኅበራችን ድረስ ያመጡብን ሳንሱርን እጅግ የሚጠሉት ጋሽ ስብሐት መሆናቸው ነው። ለኩነኔ የቸገረ ነገር ነው። ብቻ በማኅበሩ ጉባኤ ላይ ሌላ ግጥም አቅርቤ በሳንሱር ከማዘኔ በፊት ኢህአዴግ ገባ። የዛሬውን በዚያ አበቃሁ። በሚቀጥለው ፕሮግራሜ የጋሽ ደቤን ሌላ አስገራሚ ስብዕና ይዤላችሁ ቀርባለሁ። እስከዚያው ሳይለየን ያቆየን።
ረግረግ ሲረግጡት የሚያረገርግ እርጥበት አዘል መሬት ረግረግ ተብሎ ይጠራል። ረግረግ መጠሪያውን ያገኘው ለመጀመሪያ ጊዜ በዚህ የመሬት አይነት ላይ በተራመዱ ሰዎች ነው። እነዚህ ሰዎች አገር ሰላም ብለው እየተራመዱ ሳለ ሳያስቡት ይህንን ትንቡክ ትንቡክ የሚል አረግራጊ መሬት ይረግጣሉ። ያኔ በቁማቸው የሚሰጥሙ መስሏቸው በድንጋጤ ይጮኻሉ። እናም ደንግጠው አረግ አረግ ብለው በመጮኻቸው ያ አረግራጊ መሬት አረግ አረግ ተብሎ ተጠራ።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።
የሀያሲው የገጣሚው የሥነ ጽሑፍ ተመራማሪውና የመምህሩ የደበበ ሰይፉ ትውስታዎች በዚሁ አላበቁም። ተከታዩን ክፍል በሚቀጥለው ትውስታችን ይዘንላችሁ እንቀርባለን። ከደበበ ሰይፉ በኋላም ታሪኮች ይቀጥላሉ። የታላቁን የሀገር ባለውለታ የልዑል ራስ መንገሻን፣ የነ ከበደ ሚካኤልን፣ የነ ጸጋዬ ገብረ መድህንን፣ የነ ኃይሌ ገብረ ስላሴን፣ የነ ጎሳዬ ተስፋዬን፣ የሌሎችም ደማቅ ሰዎች ያልተሰሙና የሚያስገርሙ ታሪኮችን ይጠብቁ። ሁሌ እንዲያገኙን subscribe ያድርጉን። የምስራች! የኔ ደማቅ ሰዎች ቅጽ አንድ ካናዳ በሚኖሩ የትረካ ወዳጆች ታትሟል። ቶሮንቶ የምትገኙ ኢትዮጵያውያን በስልክ ቁጥር 43 7766 24 21 ደውላችሁ ማግኘት ትችላላችሁ። ሁናቴዎች ሲመቻቹ አዲሱ ትውልድ ከታላላቆቹ ስብዕና ይማር ዘንድ የኔ ደማቅ ሰዎች ቅጽ አንድ፣ ሁለትና ሶስት በተከታታይ ለኢትዮጵያ አንባቢያን የሚቀርቡ ይሆናል። በአንባቢያን ዘንድ ተወዳጅነትን ያተረፈው የታገል ሰይፉ ዝንቡላና ካሮት ረጅም ልቦለድ ሶስተኛ እትምም በጃፋር መጽሐፍት መደብር አለ። ቢችሉ ገዝተው ባይችሉ ተውሰው ያንብቡት።